أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله الأمين وعلى آله وصحبه أجمعين. ليس لنا إلا الله الرحمن الرحيم الذي يرانا ويعلم بحالنا. እኛ ከአላህ ስብሓነሁ ወተዓላ እጅግ በጣም አዛኝና ሩህሩህ ከሆነው ጌታችን ውጭ ሌላ መጠጊያም መሸሻያም የምንመካበትም የለንም። ወደ አላህ ስብሓነሁ ወተዓላ መዞር አለብን። ሰዎች ጭንቀታቸውና ፍርሃታቸው ሐዘናቸው ድንበር በሚያልፍ ጊዜ ዓቂዳቸው ይናዳል። ዓቂዳው ጠንካራ ካልሆነ አንድ ሰው እንደ الامتحان والابتلاء አላህ ስብሓነሁ ወተዓላ ሲፈትነውና አላህ በላእ ሲያወርድበት መጽናት አይችልም። ስለዚህ በህይወታችን ላይ ለሚፈራረቁብን መከራዎች በዓቂዳ ትክክለኛ በሆነ ዓቂዳ መጋፈጥ አለብን። አስሓቡል ዓቂደት ሰሊማ ጤነኛ የሆነ ዓቂዳ ባለቤቶች هم الذين يثبتون عند الامتحان والابتلاء። الله عز وجل ሲፈትናቸው አላህ عز وجل በላእ በሚያዘንባቸው ጊዜ የሚጸኑት እነሱ ናቸው። الإنسان في هذه الدنيا የሰው ልጅ በዚች ዓለም ውስጥ ሲኖር خلق للامتحان والابتلاء አላህ ሲፈጥረው በዚች ዓለም ላይ ለእምቲሓንና ለእብትላእ ነው የተፈጠረው ማለት ነው። المؤمن አማኝ ሰው في هذه الدنيا በዚች ዓለም ላይ معرض دائما لنزول المصائب على رأسه في كل لحظة። አማኝ ሰው በዚች ዓለም ላይ ሲኖር የተለያዩ መሳኢቦች እንደሚዘንቡበት እንደሚፈራረቁበት ማወቅ አለበት። في كل لحظة እያንዳንዱ ሰከንድ። ليس ذلك بغضا من الله له አላህ አማኝ የሆነውን ባሪያውን ስለጠላው አይደለም። አላህ عز وجل ስለተቆጣበትና ስለጠላው አይደለም። إنما هي محبة الله لعبده المؤمن አማኝ የሆነውን ባሪያውን አላህ عز وجل ስለሚወደው ነው። ለዚህ ማስረጃ قال صلى الله عليه وسلم إذا أراد الله بعبده الخير عجل له العقوبة في الدنيا وإذا أراد الله بعبده الشر أمسك عنه بذنبه حتى يوافي به يوم القيامة። صحيح የሆነ ሐዲስ ነው። ትርሚዚ የዘገቡት ሐዲስ ማለት ነው። አላህ አንድ ባሪያውን ኸይር ነገር ካሰበለት ዱንያ ላይ ቅጣትን ያፋጥንለታል። አላህ በአንድ ባሪያው ላይ መጥፎ ነገር ካሰበበት ወንጀል እየሰራ እያለ ቅጣቱን አያፋጥነውም፣ የቂያማ ቀን ያዘገይለታል። ለቂያማ ቀን ያዘገየዋል ማለት ነው።
ሱብሓነላህ፣ እያንዳንዳችን ፈተና እንፈተናለን። አላህ ሱብሓነሁ ወተዓላ ሲፈትነን በተለያየ ነገር ነው የሚፈትነን። ቢሰራ በድሎት ይፈትነናል። ወደራኢ በችግር ይፈትነናል። ወሸሪ በመጥፎ ነገር ይፈትነናል። ወልኸይሪ በመልካም ነገር ይፈትነናል። ወልፈቅሪ በድህነት ይፈትነናል። ወልጊና በሀብት ይፈትነናል። ወልመረዲ በበሽታ ይፈትነናል። ወሲሐቲ በጤና ይፈትነናል። አገር ላይ ሰላም በማጣት ይፈትነናል። أنت في هذه الدنيا تتقلب دائما في ابتلاء بعد ابتلاء وامتحان بعد امتحان። ይህ ልታውቅ ይገባል። ዓቂዳህ ይሁን ትክክለኛ ዓቂዳ ካለህ ፈተናው ላይ ታመልጣለህ። ዓቂዳህ የተበላሸ ዓቂዳ ከሆነ ተንኮታኩተህ ትቀራለህ ማለት ነው፣ ፈተናው ላይ ማለት ነው። ዱንያ ላይ ስንኖር ምን ጊዜም ابتلاء بعد ابتلاء، امتحان بعد امتحان በእኛ ላይ ይፈራረቅብናል። كما قال الله عز وجل: إنا خلقنا الإنسان من نطفة أمشاج نبتليه። سبحان الله፣ አላህ የሰው ልጅን ከፍትወት ጠብታ ፈጠርነው። አምሻጅ የተቀላቀለ ከሆነ ፍትወት ጠብታ ፈጠርነው። ለምን? ነብተሊህ ይላል፣ እንፈትነው ዘንድ ይላል አላህ Subhanahu Wa Ta'ala። ትፈተናለህ። ዓቂዳህ እንዳይናድ፣ ዓቂዳህ እንዳይንኮታኮት፣ ዓቂዳሽ እንዳይወድም ተጠንቀቂ፣ ተጠንቀቅ። ጭንቀትና ሐዘን ከባድ ነው። ጤነኛ የሆነ ዓቂዳ ያለው ሰው ፈተና ላይ ያመልጣል። ዓቂዳችንን ግን ይሄን ጤነኛ የሆነን ዓቂዳ ፈተና ሲከሰት የምንቋቋምበት የሆነውን ዓቂዳ ከምንድን ነው የምንወስደው? ጋዜጣ ከማንበብ፣ መጽሔት ከማንበብ፣ ከምስራቅ ከምዕራብ አበደን ፍልስፍና ውስጥ ከተዘፈቁ ሰዎች ላ ነእኹዙ ዓቂደተና ሚን ኪታብ ረቢና፣ ከጌታችን ከአላህ ስብሓነሁ ወተዓላ ኪታብ የምንወስደው፣ كذلك من سنة نبينا صلى الله عليه وسلم ከነብዩ عليه الصلاة والسلام ሱና ይሄ ነው። ይሄንን የተው ሰዎች ግን ጠመው ኡማውን ያጠሙታል። ዓቂዳን ከቁርአንና ከሱና ስንረዳ ከማ ፈሂመሃ الرعيل الأول የመጀመሪያው ትውልድ በተረዱትና በተገነዘቡት መልክ ስንረዳ አስሓቡ ሙሐመድ ሰለላሁ ዐለይሂ ወሰለም እነሱ እንደተረዱት የምንረዳ ከሆነ ኢዛ ፈሂምና ዐቂደተና ከማ ፈሂሙ እነሱ እንደተረዱት የምንረዳ ከሆነ ማንኛውም መከራ ሲከሰት መከራውን እንቋቋማለን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ረባ አስሓበሁ ወኡመተሁ ዐለ ልዐቂደቲ ሰሒሐቲ፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰሓቦቻቸውንም ኡማውን በአጠቃላይ ትክክለኛ በሆነች ዓቂዳ ላይ ነው የኮተኮቱት ማለት ነው። ለምን ሊማዛ ከተባለ لأن الإنسان بالعقيدة يثبت عند الابتلاء፣ ፈተና ሲመጣ ይጸናል። ዓቂዳውን በተግባርም ይሁን በንግግር በተለያየ ሁኔታ ዓቂዳው እንዲፈርስና እንዲወድም በር አይከፍትም። ትክክለኛ ዓቂዳ ያለው ሰው ይጸናል። እስኪ ሶሐቦቹ እንመልከት። ኸባብ እብኑ አልአረት የተባሉት ሰሐቢይ ረዲየላሁ ዐንሁ ቃል ሸከውና ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ይላል። ነብዩ ዐለይሂ ሰላቱ ወሰላም ዘንድ መጣን፣ አቤቱታ አቀረብን፣ ሸክዋ አቀረብን። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ጋቢ ትራስ አድርገው ፊ ዚል ልከዕባ ከዕባው ጥላ ስር ነበሩ። ከዕባ ጥላ ስር ነበሩ። ወሆ ሙተወሲዱን ቡርደተን ለሁ እርሳቸው የሆነች ጋቢ ትራስ አድርገው የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ደገፍ ብለው ከዕባ ጥላ ስር ነበሩ። ቁልና ለሁ አልናቸው ለመልእክተኛው ይላል፣ አላ ተስተንሲሩ ለና እርዳታ አትጠይቁልንምን? አላህ ስብሓነሁ ወተዓላ አላ ተስተንሲሩ ለና ሚን አላህ ተዓላ ከአላህ ስብሓነሁ ወተዓላ እርዳታ አትጠይቁልንምን? ጠይቁልን አልናቸው። አላ ተድዑ አላህ ለና አላህን አለምኑምን አልናቸው። ከዛ መልእክተኛው ዐለይሂ ሰላቱ ወሰላም ምን አሉ? ቃል ካነ ረጁሉ ፊመን ቀብለኩም ከእናንተ በፊት ከነበሩ ሰዎች አንድ ሰው ነበረ። እያንዳንዳቸው ይፈተኑ ነበረ ማለት ነው። يحفر له في الأرض ምድር ላይ ጉድጓድ ይቆፈርለታል አሉ። ጠላቶች ምድር ላይ ጉድጓድ ይቆፍሩለታል። فيجعل فيه ጉድጓድ ውስጥ ይደረጋል። ከዛም فيجاء بالمنشار መጋዝ ያመጣሉ። فيوضع على رأسه መጋዙን ራሱ ላይ ያስቀምጣሉ። فيشق باثنتين ለሁለት ይሰነጠቃል። ሱብሃንአላህ ሱብሃንአላህ። ጉድጓዱ ሲከቱትና ጠላቶች አዕዳኡል ኢስላም ጉድጓዱ ካስቀመጡት በኋላ አናቱ ላይ መጋዝ በማድረግ ይገዘግዙታል፣ ለሁለት ይሰነጥቁታል። ወማ የሱድሁ ذلك عن دينه ይሄ ጉድ ፈተና ከዲኑ ፍንክች እንድል አያደርገውም ነበር። በዲኑ ላይ እንደጸና ይሞታል አሉ ነብዩ عليه الصلاة والسلام። كذلك ويمشط بأمشاط الحديد የብረት በሆነ ማበጠሪያ ما دون لحمه من عظم أو عصب አሉ። ስጋውና አጥንቱ እስከሚደርስ ድረስ ስጋውን የብረት በሆነ ማበጠሪያ ይፍቁታል። ልክ ሴቶች ቡሽርጥና ጀዛር እንደሚፍቁት ማለት ነው። ይፍቁታል አሉ። ሰውነቱን ስጋውን እንዳለ አጥንቱ ድረስ ይፍቁታል። ከዲንህ ተመለስ እያሉ ይፍቁታል። ወማ የሱድሁ ذلك عن دينه ይሄ ድርጊታቸው ይሄ በዚህ አማኝ ላይ የሚፈጽሙት ዘግናኝ ግፍና በደላቸው ከዲኑ ፍንክች እንድል አያደርገውም ነበረ ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለሰሐቦች ተናገሩ። ይሄ ቡኻሪ ያለ ሐዲስ ከባድ ነው። ፈተና ሲመጣ የምትጸናው ዓቂዳህ ሲስተካከል ብቻ ነው። ዓቂዳህ ፋሲድ ከሆነ ግን ዋጋ አይኖርህም፣ ዋጋ አይኖርህም። እናንተ ምን ደርሶባችሁ ነው? በዚህ መልክ የሚቀጡ ሰዎች ነበሩ በዓቂዳቸው ምክንያት አሉ ነብዩ ዓለይሂ ሰላቱ ወሰላም። ተራራ ተተዘሕዘሕ፣ ተራራ ቦታውን ይለቃል። አላህ ስብሓነሁ ወተዓላ አመድ ያደርገዋል። ተራራ እንደ አመድ የሚቦልበትና የሚተንበት ጊዜ አለ። አማ አልዓቂዳ፣ ዓቂዳ ግን ትክክለኛ ዓቂዳ ያለው ሰው في قلبه ثابتة لا تتزحزح፣ ልቡ ላይ ማንም ሊያስወግደው አይችልም፣ አይወገድም። ትክክለኛ ዓቂዳ ያላቸው ሰዎች ፈተና ሲመጣ በተለያየ መከራ አላህ ዐዘ ወጀለ ሲፈትናቸው ዓቂዳቸው አይወገድም አበደን። ዓቂዳችንን እናስተካክል። ዓቂዳ የሌለው ሰው ዋጋ የለውም፣ ዋጋ የለውም። አላህ ስብሓነሁ ወተዓላን በመጥፎ ነገር ሊጠረጥር ይችላል። ኢስላምን በመጥፎ ነገር ሊጠረጥር ይችላል። ትክክለኛ ዓቂዳ የሌለው ሰው ዋጋ የለውም። አላህ ስብሓነሁ ወተዓላ يقول وإن يمسسك الله بضر فلا كاشف له إلا هو وإن يمسسك بخير فهو على كل شيء قدير። መከራ የሚያመጣው አላህ ነው። መከራን የሚያነሳው አላህ ነው። አገር ላይ ጦር እንዲከሰት የሚያደርገው አላህ ስብሓነሁ ወተዓላ ነው። ጦሩ ነው የሚያነሳው አላህ ዐዘ ወጀለ ነው። ጽናት የግድ ነው። መጽናት አለብን። አላህ ስብሓነሁ ወተዓላ ሰዎችን ይፈትናል። ፈተና ላይ የምታልፈው ትክክለኛ የሆነ ዓቂዳ ሲኖርህ ብቻ ነው። አሊያ ድንበር ያለፈ የሆነ ፍርሃት፣ ጭንቀት፣ ሐዘን ዓቂዳን ያወድማል፣ ዓቂዳን ያፈራርሳል፣ ዓቂዳን ይንዳል። ተጠንቀቅ። የምትናገራቸው ንግግሮች፣ የምትጽፋቸውን ጽሁፎች በቁርአንና በሱና በሰሃባዎች አረዳድ እየመዘንክ መሆን አለበት። አሊያ ወድቀህ ትቀራለህ። هذا والله أعلم، صلى الله وسلم على نبينا محمد